ማዳሞቼ ይኸው አንቺ አንድ አመት ከምናምን አንድ ቤት ውስጥ ሰርተሽ የሴትዮዋ ስልክ ቁጥር አላውቅም አልሽ። ቅድም የሚደውሉልኝ በቤት ስልክ ነው አልሽ። It's okay፣ የቤቱን ስልክ አምጪ። ሰዎቹን ትጠይቂያለሽ መጀመሪያ። ለምን ሰዎችሽ እነሱ ሰጥተዋል፣ ብሩን ላንቺ ሰጥተዋል። ሲሰጡሽ ደግሞ ያቺ ሰው ተቀብላለች። ይሄም አንድ ትልቅ ነገር ነው፣ አንድ መረጃ ነው። አንቺ ግን ምንም ነገር አላውቅም። I don't know፣ እውነት ለመናገር እኔ እንደዚህ አይነት ጥያቄ ይከብደኛል። ያኔ ይከብዳል። 18,000 ድርሃም ከባድ ነው። ታሜ እንዴት ነህ? እንኳን ደህና መጣህ።
ሰላም ናቸው። እንዴት ነሽ ሳሪ?
ሰላም ነው ወንድሜ፣ እንዴት ነህ?
አለሁልሽ ሀይቲ፣ እንዴት ናቸው?
አለሁልህ። ሰላም ነው።
ደህና ነኝ ሀይቲ። ምን ሆነሽ ነው?
እቺ እዚህ ጋር መቅዲ የምትባለው ልጅ እኔ 18,000 ድርሃም ከምሰራበት ቤት ሰው ስወጣ ለደላላይ ወይም ደግሞ ቢሮ ለምታስመጣኝ ሴትዮ ሰጠኋት አለች። አሁን እስካሁን ድረስ የ2 ወር አልሰጠችኝም። እንደውም በቀደመ አሁን እዚህ ያስገባች ቤት ቀራማ ልትገቢ ነው ብላ 1500 ብር ደግሞ ደግማ ተቀበለችኝ አለች። Okay፣ 18,000 ድርሃም አንቺ ከወሰደችብሽ ከዚህ በፊት የሰጠች ሴትዮ ስትሰጠኝ ማዳሜ እኔ ያስቀምጥላታለሁ ብላ ነው የተቀበለችው አለች። Okay፣ እንደዛ ከሆነ የማዳምሽን ስልክ ቁጥር ስጪን ወይም ደግሞ የማዳምሽን ስልክ ቁጥር እንትን በይና እንዳልሰጠችሽ ንገሪያት። አንድ ሁለተኛ ከእሷ ጋር የተላላክሽ 18,000 ብር ያወራችሁት ወይም የተነጋገራችሁት አለ ነገር ስላት ምንም መረጃ የለኝም አለች። እንዴት ነው የምንረዳት? እኔ ማለት የምንረዳት ሳይሆን
የመጀመሪያ ጥያቄ ማለት ነው፣ እሷ በራሷ ፈቃድ ነው ሄዳ የሰጠቻት ይህንን ብር?
ልጅቷ እሰው ቤት ነበር የምትሰራው። እሷ ከዛ ቤት ውስጥ ስትወጣ 18,000 ብር ነበራትና ማዳማ ቆጥራ ስትሰጠኝ አምጪ እኔ ሊያዝልሽ ብላ ነው እኔ የሰጠዋን ነው የምትለው አደል? መቅዲ?
አዎ፣ ልክ ቆጥራ እንጂ ብላ ስትሰጠኝ እሷ ከእጇ ተቀበለቻት ማለት ነው። በፊቷ ነው። እሷም ራሱ ደላሏ ቀድማ ቆጥረዋለች።
18,000 ድርሃም።
አዎ፣ አንድ አመት ከ6 ወር ማለት በ1,200 የሰራውበት።
እኔ የምልሽ ከዛች ሴትዮ ቤት ለምን ወጣሽ?
እራሷን መታ ያስወጣችኝ። ለምን እንደሆነ አላወኩትኝ። ምንም አልተጣላንም ከሴትዮዋ ጋር ራሱ። እኔ እንደውም ሴትዮዋ ኮንትራትን ስትጨርሽ cancellation ወረቀት ሰጥቼሽ በውጭ ትሰሪያለሽ ነበር ያለችኝ።
እሺ ማስረጃ አለሽ?
ለምን እንደሰጣችኝ አላውቅም።
ማስረጃ አለሽ?
ታሜ የለም።
ማስረጃ አለሽ እንደሰጣሻት ለዚች ሴትዮዋ?
ማስረጃ የለኝም።
እሺ ማን ብሎ ነው የሚያምንሽ አሁን? ህግ ያምንሻል አሁን?
ማለት እኔም እኮ እሱ ግራ ስለገባኝ እኮ ነው ስጬ ልልክ ነው ምናምን ብዬ ስላወራት ራሱ ስደውልላት ቀጥታ መስመር
حبيبتي፣ እዚህ ሀገር አዳምጪኝ፣ እኔ እህት፣ እዚህ ሀገር ህግ አለ፣ ገባሽ? ሁሉንም ነገር የትም ብትሄጂ በህግ መሰረት ነው ማለት የሚጓዙ እነሱ። የሆነ ነገር ተጨባጭ ነገር ካለሽ እጅሽ ላይ አዎ case ኡ በደንብ ይከፈትልሻል።
በትክክል።
እንጂ አሁን ዝም ብሎ والله ተበላሁኝ እንደዚህ ሆንኩኝ፣ እሺ ማስረጃ ከሌለሽ እስኪ normal እንደ normal እናውራ ማለት ነው። አሁን እኔ ሄጂ ለምሳሌ ያቺ ሴትዮዋ ብጠይቃት معلش አንቺ 18,000 ድርሃም ወስደሻል፣ no አልወሰድኩም ብትልኝስ ምን አይነት ማለት ማስረጃ አለኝ እንደሰጠቻት አንቺ? ምንም። ስለዚህ ይቅርታ ብዬ ማለት ነው ዞር ብዬ እመለሳለሁ። በትንሹ እኔ ማለት እኔ ግለሰብ ነኝ ማለት ነው። ወደ ህግ ሳትሄጂ፣ ወደ ፖሊስ ጣቢያ ሳትሄጂ ይሄንን መልስ ብቻ ከሰጠችኝ ይቅርታ እኔ አላቃትም አልሰጠችኝም፣ እስኪ አንድ ማስረጃ አምጣልኝ ከዛም በኋላ እናወራበታለን ትለኛለች። ከዛስ معلش قانون ሁሌ ምን እንደሚል ታውቂያለሽ? القانون لا يحمي المغفلين ምን ማለት ነው? አንቺ ደደብ ከሆንሽ ህጉ ደግሞ አያግዝሽም። አንቺ በራስሽ ፍላጎት በራስሽ በእጅሽ እሷ ኪስሽ ውስጥ ገብታ አልሰረቀችሽም። አንቺ ራስሽ በራስሽ ፍላጎት ነው የሰጠሻት። ስለዚህ አሁን የሰጠሻት ምናልባት ሴትዮዋ okay እኔ ወስጃለሁ፣ ግን እዳ ነበረባት። እስኪ ማስረጃ ምን አለሽ? ምንም ነገር ከሌለሽ እንዴት ነው የምንተባበረሽ? እኔ ሳይሆን ብቻ ህግ ራሱ እንዴት ብሎ ነው የሚተባበረሽ? እስኪ ንገሪኝ።
አንቺ ከዛችኛይቱ ቤት ስትወጪ፣ ቆይ አንድ ጥያቄ ልጠይቅሽ መቅዲ፣ ስሚ፣ እርዷት የምትሉ ሰዎች አንቺ እኔ አልችልም፣ ከአቅሜ በላይ ነው። እንዲህ አይነት ነገር አልረዳም። የማረዳበት ምክንያት አንድን ሰው ልትተባበር ስትፈልግ በማስረጃ ነው። ሉላዬ ሴትዮዋ ጋር የምንደውለው አሁን ልክ እንዳለው ታሜ፣ ቆይ ሉላ፣ አሁን አንቺ ጋር እኔ ደወልኩኝ፣ ደውዬ የመቅዲን 18,000 ብር ወስደሻል፣ እባክሽ መልሽላት፣ ካልመለስሽ ደግሞ ምናምን ብልሽ አንቺ ምንድን ነው የሚሰማሽ? ቅድሚያ መረጃ ያስፈልጋል። ይቺ ሴትዮ 15 18,000 ደረጃ 18,000 ብር ይዛ ዝም ያለችው እኮ ልጅቷ መረጃ እንደሌላት ስለምታውቅ ነው እንጂ መረጃ እንዳላት ብታውቅ ኖሮ በተአምር ግደኝ ይህንን አታረግም። ለምን በአሁኑ ሰዓት ምን ያክል እኛ አብዛኛውን ወደ ልጆቹ ሆነን በጣም ብዙ ሰው ብር እያስመለስን ብዙ ሰዎች ላይ ጫና እየፈጠርን እንደሆነ በደንብ ያውቃሉ። እኔ መቅዲ ጥያቄ ልጠይቅሽ፣ አንቺ ከማዳምሽ ቤት መታ ስታስወጣሽ ለምንድን ነው የምወጣው ብለሽ ጠየቅሽ? ማዳምሽ ጠየቀች? የማዳሟ ቁጥር እንኳ የላት።
ስጠይቃትማ ማለት ነው ጓደኛሞች ስለሆነ በቃ እሷ ሌላ ሰራተኛ ሰጥሻለሁ ስላለች ነው፣ አንቺን ሌላ ቦታ የተሻለ ቦታ ልታስገባሽ ነው ምናምን ከዚህ የተሻለ ነው ያለች። እሷንም ራሱ ስጠይቃት የተሻለ ቤት አስገባሻለሁ ችግር የለውም አለችኝ። እሺ በቃ ብዬ ዝም አልኩ ማለት ነው።
Okay፣ አሁን ይቺ ደላላይቱ አንቺ ከማዳም ከዚች አመት ከ6 ወር የሰራሽበትን ቤት ብር እንዳለሽ ነግረሻታል? 18,000 ድርሃም?
አልነገርኳትኝም።
Okay፣ ከዛ አንቺ አይ በቃ የተሻለ ቦታ ታገኛለሽ ስትልሽ እሺ አልሽና ብርሽን ሰብስበሽ ያሽ
አዎ።
ወይስ ደግሞ ማዳሟ ብርሽ መጀመሪያ የነበረው ማን ጋር ነበር?
እኔ ራሴ ጋር።
Okay፣ ራስሽ ጋር። ከዛ ማዳሟ ለምንድን ነው ቆጥራ ስትሰጥሽ እሷ የተቀበለችው? የታውቃ?
መጀመሪያ ለማዳሜ እቃያን ፈትሽ ምናምን ብዬ ስወጣ ማለት ነው፣ ስፈትሽ ብዬ ስጣት ብሩም ይሄ ይሄ ነው፣ እስከዛሬ ልክ ያላውቅም ምናምን አልኳት። ግቢው ደግሞ ጠቅላላ ካሜራ ስለሆነ ልክ ያላውቅም ታውቃለች እንደማልክም ማለት ነው። ከዛ ቆጥራ ራሷ ሴትየዋ እንኪ በቃ ይሄ ላብሽ ነው እንጂ እኔ ባትልኪም ራሱ ላክሽም አላክሽም የኔ ነው ብዬ ልቀበልሽ አልችልም። ይሄን አላ ራሱ
ከዚህ ሴትዮዋ ማለት አንቺ ዋትሳፕ ላይ የተጻፋችሁ ምናምን ነገር አላሽ ብር እንደወሰድሽ ምናምን ዋትሳፕ ላይ?
ተቀበለች ማለት ነው። እኔ voice ራሱ የለንም እኮ፣ voice ብትሞት ራሱ አታረግልኝም።
والله حيتي ይቅርታ፣ ምንም ልንተባበረሽ አንችልም።
ፎቶ ራሱ የለኝም።
ወደ ፍርድ ቤት መሄድ ከፈለግሽ ሂጂና እዛው ያኔ መክሰስም ከፈለግሽ ክሰሺ። ግን እዚህ ጋር ሴትዮዋ ትጠራለች። አይ አልወሰድኩም ካለች እንግዲህ ምንም ማድረግ አትችይም። ሳሪ ያምርብሻል።
የሚገርመው ታሜ ደግሞ በጣም የሚገርመው፣ አመሰግናለሁ gift፣ የሚገርመው አሁን ደግሞ እዚህ ቤት ውስጥ ገብታ ቀራማ ስትገባ 1500 ብር አምጪ ስትላ መስጠቷ በጣም የሚገርመው።
ማሻአላህ አለይኪ።
አስቦ እኔ በሆን አንቺ ቢሮ ሄደሽ ስንት ጊዜ ተቀመጥሽ መቅደስ?
2 ቀን።
2 ቀን ብቻ ተቀመጥሽ።
አዎ።
ከዛ ወደዚህ ሴትዮ ቤት መጣሽ።
አዎ፣ ሰውየው ወደዚያ መጣኝ። በምግብ ነው የመጣሁትኝም ምግብ ብቻ ብላ ነው ያስገባችኝ። ግን ሁሉንም ነው፣ ጽዳትም ምግብም ነው።
ታዩ ስራው ችግር የለም። አሁን ብርሽ ላይ ትኩረት ስጪ። ከዛ በኋላ አንቺ ደሞዝሽ ወር ሞላሽ እዚህ ቤት።
አዎ።
ታዲያ ቀራማ የገባሽው እዛ ቤት የሰራሽው አመት ከ6 ወር ነው። እዛ ቤት ስትሰሪ አንቺ በቪዛ ነው የሰራሽው አይደል?
አዎ፣ ቀራማ እንትን የቃማ ምናምን ተሰርቶልኝ በስርዓት ማለት ነው። ግን ወደዚህ ቤት ስትልከኝ እሷ ልክ ወር ሲሞላኝ ሰዎቹ ወረቀት ሊያሰሩልኝ ስጠይቃቸው ማለት ነው ፓስፖርት አልቋል አለችኝ። ወር ሙሉ እሷ ጋር ነው ፓስፖርቱን ያስቀመጠችው ማለት ነው። አሳድሽ ስትለኝ እሺ ብዬ አሳደስኩ። ያሳደስኩትም ራሱ እነዚህ ሰዎች ብር ሰጥተውኝ ማለት ነው። የ15 ቀን ብርን ሰጡኝና በዚህ ነው ያሳደስኩት። የታክሲ ምናምን ከፍዬ ማለት ነው።
አንቺ ፓስፖርትም ስታሳድሽ ምንም ስታሳድሽ ለእነሱ 18,000 ድርሃም እሷ ጋር እንዳለ ምናምን አልነገርሻቸውም። አሁን ላለሽ
እንዳትናገሪ ነው ያለችኝ። እሷ አስጠንቃኛለች።
ለምን አንቺ
ከተናገርሽ ጥሩ አይደለም ምናምን አለች። ይህንንም ራሱ እዛ ነው እንጂ ያወራችኝ እነዚህ በስልክ አላወራንም።
አይ ኧረ እንደው እኔ በቤቴ በጣም የምናደደው በእናንተ ነው። በጣም የምናደደው በእንደዚህ አይነት ሰዎች ነው። የዋህ ናችሁ እንዳለል በጣም የሚገርመው ነገር እዚህ ጋር ማለት ነው የብዙ ሰዎችን ህይወት እኛ እናቀላችኋለን፣ እኛ ነን ለእናንተ አድራጊ ፈጣሪ እያላችሁ ብዙ ብዙ ስትንታኔ ስትሰጡ አያለሁኝ። በጣም specialist እንግዲህ ሴቶቹ ማለት ነው። በጣም ብዙ guest ከፍታችሁ የወሬ ቋት ሆናችሁ smart ናችሁ እንዳለል እንኳ ልክ እንደዚህ ነው። አሁን እኔ 18,000 ድርሃም ወሰድኩና መቅዲ እንዳትናገሪ ለምን በቃ ይሄ ምናምን ብልሽ አንቺ ዝም ትያለሽ?
ማለት እሷ ስትያት እንደዚህ ታጭበረብራለች ወይም እምቢ ትለኛለች ብዬ አላሰብኩኝም። እሰጥሻለሁ ችግር የለውም ያለች።
ስለዚህ አሁን ቀኑን ጠብቂ፣ ትሰጥሽ ይሆናል። በቃ ቀኑን ጠብቂ ውዴ፣ ቀኑን ጠብቂ፣ ትሰጥሽ ይሆናል። እንግዲህ አንዳንድ ሰው መልካም ነው፣ ደግ ነው። እውነት ለመናገር ይሄ በጣም ከባድ ነው። በጣም እንደዚህ አይነት ነገር ሳሪ አትፍረጂ፣ ሴትዮዋ የሆነ ነገር አስነክታት ይሆን የሚባል የለም። ሳሊ ተምረት አስነክታት አስተብትባት ምናምን የሚባል ነገር የለም። ይህንን እናንተ የምታውቁ ናቸው።
ሰበብ ሰበብ ስትፈልጉ እንደዚህ ነው የሚባል።
እንደዚህ ምክንያታችሁ በጣም የቆሸሸ ምክንያት አስተብትቦ አስነክቶ አስደርጎ even ኢትዮጵያ ያለባችሁን ባህሪ እዚህ ላይ ያለባችሁ this is ኢማራት حبيبتي እንዲህ የሚባል ነገር የለም። እናንተ ማስተብተብ ማስለቀም ምናምን ነገር I don't know የምታውቁ ሰዎች ይመስሉኛል። ምንም የሚነካ ነገር የለም። ማን እንደዛማ ከሆነ በጣም ብዙ ባለሀብቶች እዚህ በብዙ ደረጃ አሉ። በጣም ብዙ በጣም ብዙ። በቀደም እኛ ጋር cancellation paper ይዛ የመጣች ልጅ ማለት ነው ወደ 20,000 ድርሃም ይዛለች ልጇ። 20,000 ድርሃም፣ 20,000 ድርሃም። የምን ማስነካት የምን ማስተብተብ? حبيبتي እናንተ አትነቁም።
እናንተ አትማሩም። እናንተ ሲጀመር አትማሩም። ጎበዞች smart ኦች አይደላችሁም። ግደኝ አንድ ሰው smart ጎበዝ ከሆነ እንኳን ደላላ ይቅርና ማዳምህ ከአንተ ብር አትወስዱ፣ ከአንቺ ብር አትወስዱ። እንኳን ደላላችሁ ይቅርና
يلا ሳሪ።
እናንተ ጎበዝ አይደላችሁ።
ለማንኛውም ለወጣ ነው حبيبتي። ሌላ ጉዳይ ካለ share አድርግልኝ።
ስለዚህ መቅዲ፣ እኔ በእውነት የምንረዳሽ ነገር ቢኖር ደስ ይለኛል። በትዕግስት ጠይቂ። አሁን መረጃ አለኝ። እሺ ታሜ ችግር የለም፣ መረጃ አለኝ ብለሽ የምትይ ከሆነ እኛም እዚህም አሉ ቅልቦችም አሉ፣ እንተባበርሻለን። እኔም ብዬሻለሁ ቅድም በቂ መረጃ አምጪ። ታሜም አለ እኔም አለ፣ እንተባበርሻለን። እውነት ነው።
እሺ ሳርዬ፣ አንድ ጥያቄ ልጠይቅሽ።
እሺ።
ማለት እሷን ልደውል ቀጥታ ልደውልላት እና አንድ ቀን በስርዓት በጸባይ ላዋራት ወይም ደግሞ እዛው ቢሮ ሰውዬ ይዘኝ ልበልና ቢሮ ሄጄ ሳወራ ወይም እንትን ልበላት record ምናምን ላድርጋት።
አሁን አንቺ ይኸውልሽ ምን መሰለሽ፣ record ማድረግ አትችይም። ይሄ ህገወጥ ነው፣ ያስጠይቃል። በ voice ነው ማውራት ያለብሽ፣ በ voice ነው። ስለ 18,000 ብሩ እሷ ጋር ለመሆኑ ሰታሽ አለመመለሷን በ voice ማውራት አለብሽ፣ በ voice። ከዛ በኋላ ደግሞ የዝችኛይቱን የበሴትዮሽ ስትሰጥሽ ብሩን እሷ ተቀብላ፣ ሴትዮሽ በእጇ እንደዚህ ቆጥራ ስትሰጥሽ እሷ ተቀብላ ለአንቺ እንዳልሰጠችሽ ስልክ ቁጥር ማፈላለግ አለብሽ። አፈላልጊ፣ ከሴትዮሽ ጋር አውሪ። ማዳም እንደዚህ እንደዚህ አይነት ነገር በባለፈው አይተሻል፣ ወስዳ እስካሁን ድረስ አልሰጠችኝ። ስለዚህ እኔ መክሰስ እፈልጋለሁ። አሁን ያለሁበት ሁኔታ ጥሩ አይደለም። ይሄ አንድ ትልቅ መረጃ ነው። ሴትዮዋ even ሴትዮዋ ራሱ ስታወራሽ ምን መሰለሽ የምትልሽ፣ እንዲህ አልሰጠችሽም እንዴ ከኔ ወስዳ ምናምን ትላለች። ያ በራሱ መረጃ ነው። አንድ በይ። ሁለተኛ ከልጅቷ ጋር የምታወሪው አሁንም ነገም ከነገ ወዲያ በ voice ነው። No በ record፣ no መቅረጽ፣ በ record አይደለም፣ በ voice አውሪ። ስለ ብርሽ አውሪ። እየደጋገምሽ እየደጋገምሽ smart ሆነሽ ስለ ብርሽ አውሪ።
እሺ።
በጣም ጎበዝ ሆነሽ እንዴት እንደዚህ ታደርጊኛለሽ? ለምንድን ነው እንደዚህ የሰራሽኝ? እኔ እንደዚህ አይነት ነገር ይሄንን ሁሉ ማውራት አለብሽ። አውሪ።
ሚዲያ ላይ ላውጣሽ ነው ምናምን ማለት ግን የለብኝማ።
ማሬ ሚዲያ ምን ይሰራልሻል? ከሚዲያ በፊት አንቺ ከእሷ ጋር ሚዲያ ላወጣሽ ነው፣ ከሚዲያ ላወጣሽ ነው ካልሻትማ خلاص أبداً ትቦልክሻለች መልስ ማሰጥሽ። ሚዲያ ለምን ታወጫ? ከሚዲያ በላይ ህግ እኮ አለ። አንቺ አሁን 18,000 ድርሃም የተወሰደብሽ ሚዲያ ምን ትሰሪያለሽ? ህግ ነው የሚፈታልሽ። አንቺ እኮ ህጋዊ ሰው ነሽ። Still በእሷ ቢሮ ያለሽ እኮ ነሽ።
እሺ።
እንዴ ለምንድን ነው ሚዲያ? አንቺ እኮ ሀቅ አለሽ፣ እውነት አለሽ። ስለዚህ ሚዲያ ላይ ምን ትሰሪያለሽ? በህግ ነው እንጂ የምትከሽው፣ ሄደሽ ነው እንጂ የምትገትሪያት።
እሺ በቃ ሳሪ።
ሚዲያማ ላወጣ ነው ካልሻት خلاص ደል እንትን አለች። አሁንም መረጃ አምጪ እያልኩሽ መረጃ ታጠፊያለሽ እንዴ? Even አሁን ራሱ እየሰማቸው ነው። ምን አቅላቸዋል? አይጠፉም ከኔ ቤት ማሪ፣ ሲጋተቱ ነው የሚውሉት። ወይ መቅዲ አንጀቴን አተክንሽው። ኧረ እንደው ወይኔ እንደው እናንተ እንደሚሻ
ኧረ ሳሪ፣ እኔ ራሱን እግዚአብሔር እኔ ጭንቅላት የራሱ ትክክል አይደለም። እኔ ነግሬያታለሁ እኮ ደግሞ እኔ ታናሽ እህት ነገር ስነግራት ምንም አሰማም ማርያምን።
እሺ ጨረስን? ጨረሽ? ቅልቦች በዚህ የምትለው አለ፣ የምትሰጡ አስተያየት አለ። ቅልቦች የሚሰጡ አስተያየት ካለ፣ ከሌለ ሌላ ሰው አስገባለሁ። እውነት እኔ ተከምኩ ማርያም እንደው ወይኔ በስመ አብ ወወልድ ወመንፈስ አትስጡ ብራችሁን ስል አልሰማም። ደህና ነኝ። ደህና ናችሁ? እማማ ዝናሽ እንዴት ነሽ? ደህና ናችሁ? እሺ ተስፍሽ የለም ቀጥ ወይዬ ኤዶምዬ ከእናንተ አንጻር እንዴት ነው?
እኛ ጋር ሊባኖሶቹ ናቸው በብዛት ብራቸውን የሚበሏቸው አሰሪዎቻቸው የ10 ዓመት፣ የአስራ ምናምን ዓመት፣ የ5 ዓመት ምናምን እንደዚህ በነፃ ሁሉ ነው የሚያሰፍሯቸው። የሚገርመው ግን የእኛ ልጆች፣ እኛ እንግዲህ ረጅም ዓመታችን ሚዲያ ላይ ብራችሁን ለማንም አትስጡ በሚል ብዙ ጮህን፣ ደከመን።